ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? ቸርነቱ ብዙ የሚሆን በምሕረቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት ተከታታይ የትምህርታችን ርዕስ የሉቃስ ወንጌል ትርጓሜ የሚል ነው። እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን የ30ኛ ቀን ትምህርታችንን እንጀምራለን። የሉቃስ ወንጌል ምዕራፍ 5 ቁጥር 1 ጀምሮ ያለውን በጸሎት መንፈስ ሆነን እናነባለን። ሕዝቡም የእግዚአብሔርን ቃል እየሰሙ ሲያስጠብቡት ሳሉ እርሱ ራሱ በጌንሳሬጥ ባህር ዳር ቆሞ ነበር። በባህር ዳርም ቆመው የነበሩትን ሁለት ታንኳዎች አየ። ዓሣ አጥማጆች ግን ከእነርሱ ውስጥ ወጥተው መረቦቻቸውን ያጥቡ ነበር። ከታንኳዎቹም የስምዖን ወደ ነበረች ወደ አንዲቱ ገብቶ ከምድር ጥቂት ፈቀቅ እንዲያደርጋት ለመነው። በታንኳይቱም ተቀምጦ ሕዝቡን ያስተምር ነበር። ነገሩንም ከጨረሰ በኋላ ስምዖንን ወደ ጥልቁ ፈቀቅ በል፣ መረቦቻችሁንም ለማጥመድ ጣሉ አለው። ስምዖንም መልሶ አቤቱ፣ ሌሊቱን ሁሉ አድረን ስንደክም ምንም አልያዝንም፣ ነገር ግን በቃልህ መረቦቹን እጥላለሁ አለው። ይህንንም ባደረጉ ጊዜ እጅግ ብዙ ዓሣ ያዙ፣ መረቦቻቸውም ተቀደዱ። በሌላ ታንኳም የነበሩትን ጓደኞቻቸውን መጥተው እንዲያግዟቸው ጠቀሱ። መጥተውም ሁለት ታንኳዎች እስኪሰጥሙ ድረስ ሞሏቸው። ስምዖን ጴጥሮስ ግን ባየ ጊዜ በኢየሱስ ጉልበት ላይ ወድቆ ጌታ ሆይ እኔ ኃጢአተኛ ነኝና ከኔ ተለይ አለው። ስላጠመዱት ዓሣ እርሱ ከእርሱ ጋርም የነበሩ ሁሉ ተደንቀዋልና። እንዲሁም ደግሞ የስምዖን ባልንጀሮች የነበሩ የዘብዴዎስ ልጆች ያዕቆብና ዮሐንስም ተደነቁ። ኢየሱስም ስምዖንን አትፍራ፣ ከእንግዲህ ወዲህ ሰውን የምታጠምድ ትሆናለህ አለው። ታንኳዎችንም ወደ ምድር አድርሰው ሁሉን ትተው ተከተሉት። ቅዱስ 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 የዘመናት አምላክ እግዚአብሔር ሆይ እናመሰግንሃለን። በቸርነትህና በምሕረትህ በይቅርታህ ብዛት ይህንን ብሩህ ጊዜ ስለሰጠህን እናመሰግንሃለን። በፊትህም የምንሆንበትን የልጅነትን ጸጋ ቃልህን የምንሰማበትን መንፈሳዊ ስልጣን ስለሰጠህን ምስጋና ለታላቅነትህ ይሁን። ብዙ ዘመን የረዳህን ባላመንበት ዘመን እንኳ በታማኝነትህ ያኖርከን እግዚአብሔር ስላደረክልን ነገር ሁሉ ምስጋና ለስምህ ይሁን። አቤቱ ጌታ ሆይ እንደ ቸርነትህ ቀኑን ደግሞ ከነፍላጎቱ ስለሰጠህን እናመሰግንሃለን። በዚህ ቀን ስለበላነው፣ ስለጠጣነው፣ ስለለበስነው፣ ስለተጠለልንበት፣ ስላገኘናቸው ወዳጆች ሁሉ ምስጋና ለስምህ ይሁን። በዚህ ቀን ታመው ስለዳኑ፣ በዚህ ቀን ወድቀው ስለተነሱ፣ በዚህ ቀን አጥተው ስላገኙ ወገኖች ሁሉ ምስጋና ለስምህ ይሁን። በዚህ ቀን በልደት ይህን ዓለም ስለተቀላቀሉ፣ በዚህ ቀን በሞት ደግሞ ወደዛኛው ዓለም ስለተጠሩ፣ ወደማያልፈውም ሕይወት ስለተላለፉ ወገኖች ሁሉ ምስጋና እናቀርብልሃለን። እንደ ቸርነትህ ጌታ ሆይ በዚህ ሰዓትም ራሳችንን እንደዚህ አግኝተነዋልና አቤቱ እስከ ሕይወታችን ሕቅታ ድረስ ከአደባባዮችህ እንዳንሰወር እርዳን። ቃልህን፣ ጥበብህን፣ ማስተዋልህን፣ ምክርህን እምላክልን። ከእግዚአብሔር እንደሚሰማ ሆኖ መስማትን አድለን። ጥበብህ በመካከላችን፣ እውነትህ በዙሪያችን ታብራ። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን፣ ማዳን ምሕረትህ በመካከላችን ትሁንልን።
በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። የሉቃስ ወንጌል ምዕራፍ 5ን በዚህ ቀን እንጀምራለን። የሉቃስ ወንጌል ምዕራፍ 5 አራት አከፋፈሎች አሉት። ከቁጥር 1 እስከ 11 ስለ ጴጥሮስ መጠራት፣ ከቁጥር 12 እስከ ቁጥር 16 ስለ ለምጻሙ መንጻት፣ ከቁጥር 17 እስከ ቁጥር 26 ስለ ሽባው መፈወስ፣ ከቁጥር 27 እስከ ቁጥር 39 ስለ ሌዊ መጠራትና ስለ ፈሪሳውያን ቅሬታ። የሉቃስ ወንጌል ምዕራፍ 5 ጌታችን ኢየሱስ ክርስቶስ ለግለሰቦች ስላደረገው ማዳን የሚናገር ምዕራፍ ነው። ጌታ አንድን ሰው አይንቅም። ጌታ ለአንድ ሰውም ዓላማ አለው። ጌታ አንድን ሰው ለመርዳት ባህር ተሻግሮ ድንበር ጥሶ ይሄዳል። ጌታ አንድን ሰው ለማጽናናት ብዙ ዋጋ ይከፍላል። ስለዚህ የሉቃስ ወንጌል ምዕራፍ 5 ጌታ ለግለሰቦች ስላደረገው ቸርነት የሚናገር ምዕራፍ ነው። እኔ አንድ ነኝ፣ ከእግዚአብሔር ምን በጎ ነገር ልቀበል እችላለሁ እንዳንል ምዕራፍ 5 ይከለክለናል። እኔ አንድ ነኝ፣ የእኔ ጸሎት የት ይደርሳል እንዳንል የሉቃስ ወንጌል ምዕራፍ 5 ይከለክለናል። እኔ አንድ ነኝ፣ የእኔ ሐሳብና ራእይ ምን ይከውናል እንዳንል የሉቃስ ወንጌል ምዕራፍ 5 ይከለክለናል። የሉቃስ ወንጌል ምዕራፍ 5 ለግለሰቦች ጌታ ያደረገውን ማዳን የሚናገር ነው። ታዲያ ጴጥሮስን ከምን አዳነው ስንል ጴጥሮስን ያዳነው ከኑሮ ፍርሃትም ነው። እግዚአብሔር ሰርኩን ማለዳ ማድረግ የሚችል አምላክ ነው። ስለዚህ እግዚአብሔር ከመጨረሻው የጴጥሮስ ሕይወት እንደጀመረ የምናይበት ክፍል ነው። እኛ አልቋል፣ አብቅቷል፣ አክትሟል ብለን ራሳችንን፣ ሁኔታን፣ ዘመንን አይተን በደመደምነው ነገር እርሱ አዲስ ምዕራፍ መክፈት ይችላል። ይህንን የሉቃስ ወንጌል ምዕራፍ 5 ይነግረናል። ቅዱስ ጴጥሮስ የዳነው ከኑሮ ስጋት ነው። የኑሮ ስጋት ከመንፈሳዊነታችን ሊያፈናቅለን ብዙ ጊዜ የሚታገለን ነው። ሰው ምን እበላለሁ፣ ምን እጠጣለሁ፣ ምን እለብሳለሁ፣ እንዴት እኖራለሁ የሚለውን ጥያቄ ካላለፈ መንፈሳዊ መሆን አይችልም። መንፈሳዊነት ኑሯችንን ለእግዚአብሔር ሰጥተን ሕይወታችንን እንደ ቃሉ ሕይወታችንን እንደ ሐሳቡ ለማራመድ ዕለት ዕለት መጋደል ነው። ጴጥሮስን ጌታ ከኑሮ ስጋት ነው ያዳነው።
የኑሮ ስጋት ውስጥ ውስጡን የሚያም አጠገብ ላለ ሰው የማያሳዩት ቁስል ነው። የኑሮ ስጋት እየበላን እንዲርበን የሚያደርግ ነው። የብዙ ሰው ጥያቄ ራበኝ ሳይሆን ሊርበኝ ነው የሚል ነው። እግዚአብሔር ራበኝ ለሚሉ መልስ ይሰጣል። ሊርበኝ ነው ለሚሉ ግን እግዚአብሔር መልስ የለውም። እግዚአብሔር ግን ከኑሮ ስጋትም ያሳርፋል። የኑሮ ስጋት በማጣትና በማግኘት ሳይሆን ራሱን የቻለ ፈተና ነው። ፍርሃት የሚያስፈራ ነገር ሲገጥመን ይመጣል። እንደዚሁም ራሱ ፍርሃት ይመጣል። ለዚህ ነው ሰዎች በራቸውን ዘግተውም በወዳጆቻቸው መካከል ሁነውም በፍርሃት ሊርዱ ይችላሉ። ጌታችን ኢየሱስ ክርስቶስ ያድናል ስንል ከፍርሃትም የሚያድን ነው። ፍርሃት በበጋ የሚያንቀጠቅጥ ነው። ፍርሃት በቀትር በር የሚያዘጋ ነው። ስለ ፍርሃት ሕመምነት የሚያውቁት ያለፉበት ሰዎች ብቻ ናቸው። በሕይወት ዘመናችን አንድ ጊዜም ቢሆን በዚህ ውስጥ ልናልፍ እንችላለን። ምክንያቱም በሕይወት ውስጥ ከምናልፋቸው እንቅፋቶች አንዱ ፍርሃት ስለሆነ ጌታ ጴጥሮስን ከስጋት አዳነው። ብዙዎቻችን በምንጨብጠውና በጨበጥነው ነገር ስጋት አለብን። ልንጨብጠው ባለን ነገር እንዴት አገኘዋለሁ የሚል፣ በጨበጥነው ነገር ደግሞ ባጣውስ የሚል ስጋት አለብን። ስለዚህ ስጋት በዋዜማም ስጋት በዕለቱም ያስጨንቀናል። እግዚአብሔር ግን ስጋቶቻችንን ሁሉ ተረክቦ ዋስትና ሊሰጠን የታመነ አምላክ ነው። በሉቃስ ወንጌል በምዕራፍ 5 ጌታ ያዳነው ሁለተኛው ግለሰብ ለምጻም ሰው ነው። ይሄ ሰው በበሽታው ምክንያት ከማህበረሰብ የተገለለ ነው። ለምጻም አይነካም፣ አይነካም። ጌታ ግን ዳሰሰው ነው የሚለው። የማይዳሰሰውን ጌታ ይዳስሳል። ምክንያቱም የእርሱ ቅድስና አይጎድፍም። የእርሱ ቅድስና ይቀድሳል እንጂ የለምጻሞች ለምጽ የሚያረክሰው አይደለም። ለምጽ መልክን የሚያሳጣ ነው። ለእኛው ለራሳችን የገዛ መልካችን እንዲጠፋን የሚያደርግ ነው። ሰው በኃጢአት በወደቀ ጊዜ በሰው ላይ ያረፈው አርአያ ሥላሴ የእግዚአብሔር መልክ ተሰብሯል። ስለዚህ ኃጢአት መልክን የሚያበላሽ ነው። ሰው ኃጢአትን በሚመለከት ከሕሊናው ስደተኛ ይሆናል። ሰው ኃጢአትን በሚመለከት ከሰዎች ርቆ ተገልሎ ይቀመጣል። ጌታ ግን ከኀፍረት ያድናል። ጌታ ግን ከጫካ ሕይወት አውጥቶ ከሰው ቁጥር ይደምራል። በዚህ ክፍል ላይ የምናገኘው ሶስተኛው ሰው የተፈወሰው ሽባ ነው። ይህ ሰው አልጋ ላይ የቀረ፣ አልጋው መኝታው፣ አልጋው መቀመጫው፣ አልጋው ሜዳው፣ አልጋው የሐሳብ መሮጫው ነው።
ይህንን ሰው ወዳጆቹ አራቱን የአልጋውን እግሮች ይዘው ተሸክመው ወደ ጌታ ሲመጡ ጌታ የነበረበት ቤት በሰው ተጨናንቆ ነበረ። ያንን ጥሰው አልፈው ወደ ጌታ ሊያቀርቡት አልቻሉም። ስለዚህ አንድ ነገር አደረጉ። የቤቱን ጣራ ነቅለው ያንን በሽተኛ በገመድ ጌታ ፊት አወረዱት። ወዳጆቹ ዋጋ የከፈሉለት ሰው ነው። ጌታ ግን እምነቱን አደነቀው። አዎ፣ የሰው ጣራ መንቀል ታላቅ ቁጣ ሊያስነሳ የሚችል ነው። የሰው ጣራ ማንሳት ታላቅ ቁጣ የሚያስነሳ ጉዳይ ነው። እነዚያ ወዳጆቹ ግን የዚህ ሰው በአልጋ መቅረት፣ የዚህ ሰው በሽተኛነት ከሰው ቁጣ በላይ ሆኖባቸዋል። የአንዳንድ ሰዎች ወደ ቤተ ክርስቲያን መምጣት ታላቅ ቁጣ ይቀሰቅሳል። ምክንያቱም በዙሪያቸው ያሉ ሰዎች እግዚአብሔርን እንዲያውቁ አይፈልጉም። ቁጣን አልፎ እነዚህን ሰዎች ማዳን በእርግጥም እውነተኛ ወዳጅነት ነው። ቀጥሎ የምናገኘው የሌዊን መጠራት ነው። ማቴዎስ የተባለው ሌዊ ጌታ ከመቅረጫው ወንበሩ ድረስ ሂዶ እንዳስነሳው ወንጌላዊው ሉቃስ ጽፎልናል። ወንጌላዊው ሉቃስ ማቴዎስ ብሎ አልጠራውም። ወንጌላዊው ሉቃስ ሌዊ እያለ ነው የሚጠራው። ምናልባትም ሮማውያን በማቴዎስ ስሙ ስለሚያውቁት ከእነርሱ ቁጣ ለመጋረድም ይሆናል። ምክንያቱም ሮማውያን የሰጡትን የቀራጭነት ወንበር ጥሎ ነው የሄደው። ስለዚህ ጸሐፊው ለማቴዎስ ሕይወት ይጠነቀቃል። ጎረቤታችን ላለው፣ አጠገባችን ላለው መንፈሳዊ ወንድማችን የማይጠነቀቅ ክርስትና እንደገና መመርመር አለበት። ስለ ሌሎች ደህንነት፣ ስለ ሌሎች ሰላም፣ ስለ ሌሎች አስተማማኝ ኑሮ ማሰብ ያስፈልገናል። በምንም መንገድ ለማንም ሰው ሕይወት የሁከት ርዕስ መሆን የለብንም። እኛ የተፈጠርነው የደስታ ርዕስ ለመሆን ነው። ስለዚህ ወንጌላዊው ሉቃስ ጠንቃቃ ነበረ። መጽሐፉ ጥንቃቄ ይጋርዳል ይላል። ጥንቃቄ አለማመን አይደለም። ጥንቃቄ እንደውም ማመን ነው። በሉቃስ ወንጌል በምዕራፍ 5 ላይ የሽባው መፈወስ እንዲሁም የሌዊ ይቅርታ ማግኘት አምባጓሮ እንዳስነሳ ወንጌላዊ ይጽፍልናል። አዎ፣ መዳን አጠገብ መዳንን የማይፈልጉ ወገኖች አሉ። ስለ ራሳቸው መዳን ብቻ አይደለም፣ ለሌሎች መዳንም ዘብ የቆሙ ብዙ ሰዎች አሉ። ክርስቶስ እንዳይነሳ መቃብሩን ይጠብቁ እንደነበሩ ሰዎች ዛሬም ሰው እንዳያርፍ የሚጠብቁ ሰዎች አሉ። ሰው የእግዚአብሔርን ብርሃን ካላገኘ የሌሎች በሽታ የክብር ዘበኛ ይሆናል። የሌሎች ጭንቀት የክብር ዘበኛ ይሆናል። የሌሎች ሁከት የክብር ዘበኛ ይሆናል። ስንታወክ ያልደረሱልን፣ ስናርፍ ከተቃወሙን ወደው አይደለም።
ብቻችንን መንገድ ላይ ስናወራ ያልደረሱልን፣ አሁን ግን የተረጋጋ እንቅልፍ ስንተኛ ተሳስታችኋል ካሉን ወደው አይደለም። ብቻ መዳን ዋጋ ያስከፍላል። የሉቃስ ወንጌል ምዕራፍ 5 ይህንንም ይነግረናል። እስቲ ወደ ክፍሉ እንገባለን። የመጀመሪያው ስለ ጴጥሮስ መጠራት ነው ወንጌላዊው የሚጽፍልን። ሕዝቡም የእግዚአብሔርን ቃል እየሰሙ ሲያስጠብቡት ሳሉ እርሱ ራሱ በጌንሳሬጥ ባህር ዳር ቆሞ ነበር። በባህር ዳርም ቆመው የነበሩትን ሁለት ታንኳዎች አየ። አሳ አጥማጆች ግን ከእነርሱ ውስጥ ወጥተው መረቦቻቸውን ያጥቡ ነበር። ሕዝቡም የእግዚአብሔርን ቃል እየሰሙ ሲያስጠብቡት ሳለ ያ ሕዝብ አንዱ በአንዱ ላይ ይነባበር የነበረው፣ ያ ሕዝብ መሬት እስኪጠበው ይጨናነቅ የነበረው፣ ያ ሕዝብ መምህሩን ይጋፋ የነበረው የእግዚአብሔርን ቃል ለመስማት ነው። የእግዚአብሔር ቃል በእኛ ዘመን ላይ ተሻምቶ የሚሰማው አለ ወይ? የእግዚአብሔር ቃል በእኛ ዘመን ላይ ተለምነን ነው ወይስ ለምነን ነው የምንሰማው? በቀደሙት ዘመናቶች ሁሉ የእግዚአብሔርን ቃል ለመስማት አባቶቻችን ለምነዋል። ለምነው ከውሻ ጋር ተናጥቀው ነው የእግዚአብሔርን ቃል የተማሩት። ለቃሉ ዋጋ መክፈል ለአባቶቻችን ሮሮ የሌለው ሕይወት ነው። ዛሬ ብዙ ረጃጅም ሰልፎችን የምናየው የእግዚአብሔር ቃል ጋር ነው ወይስ ደግሞ ምድራዊ የሆኑ ሲኒማዎችን ለማየት ነው? ረጃጅም ሰልፎችን የምናየው ዛሬ ምግብ ቤት ላይ ነው ወይስ የእግዚአብሔር ቃል ላይ ነው? የእግዚአብሔር ቃል በነፃ የሆነው ዋጋ ስለማይችለው ነው። በነፃ የሆኑ ነገሮች ሁሉ ነፃ አይደሉም። በነፃ ብትጋበዙ ዋጋ የከፈሉላችሁ አሉ። በምድር ላይ ነፃ ነገር የለም። ነፃ ሕይወት ካገኘን ውድ ዋጋ ተከፍሎበታል። በነፃ ቃሉን ካገኘን ዋጋ ተከፍሎበታል። በምድር ላይ ነፃ የለም። ሕዝቡም የእግዚአብሔርን ቃል እየሰሙ ሲያስጠብቡት ሳሉ በሌላው ዓለም ላይ ሰዎች ሰልፍ ይዘው የሚጋፉት አዲስ መጽሐፍ ለመግዛት ነው። እኛ ጋር መጽሐፍን ሰው ለቀልድ እንኳ አይጠይቅም። እንደውም ብዙ ሰው ያይና አለኝ ነው የሚለው፣ የለውም። የለኝም ማለት እንደሚያሳፍር ነፍሱ ይነግረዋል። ይዞ ለመግባት ደግሞ የመጽሐፍን ጓደኝነት አልተረዳውም። እማያነብ ሕዝብ ቁልቁል የሚጓዝ ነው። ሰው ተጓዥ ፍጡር በመሆኑ ወደ ላይ የማንወጣ ከሆነ ያለማቋረጥ ወደ ታች እንጓዛለን። ሰው እማይቆም ፍጡር ነው። ወደ ላይ ካልወጣን ወደ ታች መውረዳችን አይቀርም። የምናየው ነገር ሁሉ ምንድን ነው ስንል ያለ ማንበብ ውጤት ነው። ዝም ብላችሁ ተመለከቱት። የምናየው የምንሰማው ሁሉ ድንበር የሌለው ሕይወት የምንኖረው፣ ሌሎችን ስንገፋ ቅር እንኳ የማይለን ለምንድን ነው ስንል ስለማናነብ ነው። ማንበብ ልክን ያሳውቃል። ማንበብ ድንበር ይሄ ነው ይላል። ማንበብ ሕሊናን ከመዛግ ያድናል።
የማናነብ ከሆነ ወገኖች ለመርሳት በሽታ ሁሉ ልንጋለጥ እንችላለን። ምክንያቱም አእምሮ ለማወቅ ስለተሰራ እውቀት ካልቀለብነው ስራ ያቆማል። ለመሽከርከር የተሰራ መኪና ካልተሽከረከረ ይዝጋል። ለማወቅ የተሰራ አእምሮ እውቀትን በየዕለቱ ካላገኘ ወደ መርሳት ዓለም ውስጥ ይገባል። ንቁ አእምሮ ነቅቶ የማንበብ ውጤትም ነው። የአእምሮ ጡንቻችን መላላት የለበትም ወገኖቼ። በቀን ውስጥ የሚገጥመን ፈተና፣ በቀን ውስጥ የሚገጥመን ውጣ ውረድ፣ በቀን ውስጥ የሚገጥመን ጭንቀት፣ በቀን ውስጥ የሚገጥመን ሐዘንና ትካዜ ካነበብን እሱ ላይ ያርፋል፣ ካላነበብን እኛ ላይ ያርፋል። ስለዚህ ማንበብ ማለት ለቀኑ ፈተና ጋሻ ማንሳት ነው። የእግዚአብሔርን ቃል መመገብ ማለት ለቀኑ ፈተና ጋሻ ማንሳት ማለት ነው። ስናነብ የተበከሉት አስተሳሰቦቻችን መቀደስ ይጀምራሉ። የደፈረሰው ልባችን ምንጩ መፈወስ ይጀምራል። ምግብ ሲያስጠላችሁ የምትፈሩትን ያህል ንባብ ሲያስጠላችሁ መፍራት አለባችሁ። ያለንበትን ዘመን ስናየው የሰው ችግሩ አለማንበብ አይደለም፣ የሚያነበውን አለመምረጥ ነው። ቀኑን ሙሉ ስልኩ ላይ ተጥዶ የሚውል ሰው አለ፣ እያነበበን ያለው። እምናነበውን አለመምረጥ። ወዳጅ ማለት ሰው ብቻ አይደለም፣ ንባብም ወዳጅ ነው። ከክፉ ባልንጀራ ራቁ ሲባል ከክፉ ንባብም ራቁ ማለት ነው። የምንመስለው ውሏችንን ነው። ፈረንጆቹ እኛ ሀገር ላይ ሲመጡ ሰው ሁሉ ካፌ ተቀምጦ ሲያወራ ነው የሚያዩት። እና ምን ይላሉ አሉ፣ እንደ ኢትዮጵያውያን ምን ያህል ቢያነቡ ነው ይህን ያህል የሚጫወቱት ይላሉ። የኛ የረጅም ጨዋታችን ምንጩ አለማንበብ መሆኑን አላወቁትም። መቼም እኛ ተገልብጠን ካልተነበብን በስተቀረ በቀናው በፍጹም አይደረስብንም። ህዝቡም የእግዚአብሔርን ቃል እየሰሙ ሲያስጠብቡት ሳሉ፣ ወገኖቼ ዛሬ ሰዎች የሚያካፍሉት የሚያዳርሱት ርዕስ ምን ይመስላችኋል? የተጨናነቁ ተመልካቾች ያሉት ምን ይመስላችኋል? ከንቱ ወሬ ነው። ለህይወት ለኑሮ የማይጠቅም ነገር ነው። የእግዚአብሔርን ቃል share እንኳን የሚያደርግ ሰው የለም። አዎ የእግዚአብሔር ቃል ካስጠላን ህመማችን እስከ ነገም ይቆያል። ያለ መድኃኒቱ መዳን የለም። ህዝቡም የእግዚአብሔርን ቃል እየሰሙ ሲያስጠብቡት ሳሉ፣ ዛሬ ሰው ተጨናንቆ ያለው የት ይመስላችኋል? ተአምራት፣ ትንቢት ፍለጋ ላይ እኮ ነው ሰው እየተጨናነቀ ያለው። ሰማይን ያለ ምሰሶ መሬትን ያለ መሰረት ያጸናው ቃል ጋር ሰው ባዶ ነው ያለው። እግዚአብሔር ያስበን። ተከታታይ ትምህርት ሲባል ባዶ ነው የሚሆነው ቤተክርስቲያን በሙሉ። ምክንያቱም ሰዎች ተከታታይ ነገር አይፈልጉም። ሰዎች የሚፈልጉት ለዛሬ የሚሆን ህመም ማስታገሻ ውጦ ልም ማለት ነው። ስለዚህ እግዚአብሔር እግር የጣላቸው ደንበኞች እንጂ ቋሚ ተማሪዎች እያጣ ነው። እግዚአብሔር ቤት ለመዋል ሳይሆን ለመኖር መምጣት አለብን። ዛሬ በምህረት ይህንን ቃል ካልሰማን አንድ ቀን በግድ ፍርዱን እንሰማለን። ሰው ቃሉን ለመስማት ምርጫ አለው፣ ፍርዱን ለመስማት ግን ምርጫ የለውም። ህዝቡም የእግዚአብሔርን ቃል እየሰሙ ሲያስጠብቡት ሳሉ የተባረከ ህዝብ ነው።
እርሱ ራሱ በጌንሳሬጥ ባህር ዳር ቆሞ ነበረ። ማን? ጌታችን ኢየሱስ ክርስቶስ። አሁን እያጋፉት ያሉት ወደ ባህሩ ነው። ቀጥሎ ሕዝቡ ሁሉ ከመጋፋት የተነሳ ወደ ባህሩ ሊጠልቅ ነው። ምን አይነት ጥማት ነው! እግዚአብሔር የሚያረካን በተጠማነው መጠን ነው። እግዚአብሔር የመጠማት አምላክ ነው። ማንም ነው የሚለው የተጠማ ቢኖር ወደ እኔ ይምጣ፣ የሕይወትን ውሃ እንዲያው ይውሰድ። ጌንሳሬጥ ስመ ብዙ ነው። የገሊላ ባህር ይባላል። የጥብርያዶስ ባህር ይባላል። የጌንሳሬጥ ባህር ይባላል። የኬኔሬት ባህር ይባላል። ስመ ብዙ ነው። የጥብርያዶስ ወይም የጌንሳሬጥ ባህር ቁመቱ 21 ኪሎ ሜትር ነው። ጎኑ ደግሞ 13 ኪሎ ሜትር ነው። የእስራኤል አንድ ለእናቱ የሆነ ባህር ነው። ይሄው ነው የሚጠጣው፣ ይሄው ነው ለመስኖ የሚውለው። ጌንሳሬጥ አፍ ቢኖረው ብዙ ታምራትን የተሸከመ ባህር ነው። በባህር ዳርም ቆመው የነበሩትን ሁለት ታንኳዎች አየ። ጌታ ከሚያጋፋው ሕዝብ የተነሳ ወደ ታንኳ ለመውጣት ሁለት ታንኳዎች አየ። አሳ አጥማጆች ግን ከእነርሱ ውስጥ ወጥተው መረቦቻቸውን ያጥቡ ነበረ። አሳ አጥማጆች ከእነርሱ ውስጥ ወጥተው መረቦቻቸውን ምን ይሉ ነበረ? ያጥቡ ነበረ። አሳ አጥማጆች በጣም ትጉህ ናቸው። ምክንያቱም ዝቅ ብለን እንደምናነበው ሌሊቱን በሙሉ ስናጠምድ፣ ሌሊቱን በሙሉ ለማጥመድ አድሮ ጠዋት ላይ ደግሞ መረቡን የሚያጥብ በጣም ትጉህ ነው። አሳ አጥማጆች ትጉሆች ናቸው። ጌታ ከደቀ መዛሙርቱ ቢያንስ ሰባቱ አሳ አጥማጆች ናቸው። ትጉህ ስለሚወድ ነው። አሳ አጥማጆች ተስፋ አይቆርጡም። ሌሊቱን በሙሉ ቢያጡም ጠዋት ላይ ግን መረቦቻቸውን በደስታ ያጥባሉ። ሁል ቀን ስኬት የለም። ሁል ቀን ማግኘት የለም። አለማግኘትም የኑሮ ጣዕም ነው። አለመሳካትም የህይወት ጣዕም ነው። አሳ አጥማጆች ሁል ጊዜ ተስፋ አድራጊዎች ናቸው። አሳ አጥማጆች አማኞች ናቸው። ምክንያቱም ገበሬ ቢወጣ የዘራውን ለማጨድ ነው። አሳ አጥማጅ ግን የዘራውን አሳ ለማጥመድ የሚወጣ አይደለም፣ በእምነት የሚወጣ ነው። አሳ አጥማጆች ደፋሮች ናቸው። ባህር መርገጥ ድፍረት ይፈልጋል። በሌሊት ባህር ላይ ማንጋትም ድፍረት ይፈልጋል። ጠንካራ ሰራተኞች ናቸው። ጌታ እንደዚህ እንድንሆን ይፈልጋል። ስጋዊ ተግባራችንን በትጋት ስንወጣ ለመንፈሳዊ ነገር እንታጫለን። በዚህ ዓለም ላይ በሐቅ ከሰራ ነው ሁሉም ነገር ለእግዚአብሔር ክብር ነው። በዚህ ዓለም ላይ በትጋት ከሰራ ነው በሁሉም ነገር እግዚአብሔር ይከብራል። ዛሬ እግዚአብሔር የሚከብርበት ሰራተኛ፣ እግዚአብሔር የሚከብርበት ነጋዴ፣ እግዚአብሔር የሚከብርበት ባለስልጣን ያስፈልጋል። አሳ አጥማጆች መረቦቻቸውን ያጥቡ ነበር ነው የሚለው። በመንጠቆ አሳዎችን የሚስቡ አሉ። እነኚህ በግል የሚሰሩ ናቸው። በመረብ አሳ የሚያጠምዱ ግን በህብረት የሚሰሩ ናቸው። ስለዚህ ጌታ አሳ አጥማጆችን ብቻ አይደለም፣ በህብረት የሚያጠምዱትንም እነርሱን ለደቀ መዛሙርትነት ፈለጋቸው። መረቦቻቸውን ያጥቡ ነበረ። ምንድነው የሚያሳየን? ብዙ ጥረው እንዳልተሳካላቸው፣ ሌሊቱን በሙሉ ደክመው ምንም እንዳላገኙ፣ ነገር ግን እንዳልተመረሩ ይነግረናል። ጌታ ግን ሰዓቱን ያውቀዋል። በመጨረሻዋ ሰዓት ላይ እርሱ ይደርሳል። የእኛን ስንጨርስ እሱ ይመጣል። ጥረቶቻችን ሁሉ ሲያበቁ እሱ አለው ይላል። እንደውም እግዚአብሔር የሚታመንበት ትክክለኛው ሰዓት እኛ ከወዳጅም ከአቅምም የተራገፍንበት ሰዓት ነው። እግዚአብሔር በትክክል የሚታመንበት፣ እግዚአብሔር በሙሉነት የሚታመንበት ሰዓት ከወዳጅም ከአቅምም የተራገፍንበት ሰዓት ነው። ትንንሽ ስኬቶች በሙሉ እንዳናምን እንቅፋቶች ናቸው። እግዚአብሔር እንዳይኖረን ያደረጉን ያሉን ትንንሽ ነገሮች ናቸው። መረቦቻቸውን ያጥቡ ነበረ። ከዚህ በኋላ ለዛሬ የሚሆን አሳ እንደማያገኙ አረጋግጠዋል። ወደ ቤታቸው ባዶ እጃቸውን ለመመለስ ቆርጠዋል። እንደገና ለመሞከር አልፈለጉም። ምክንያቱም ሰዓቱ አሳ የሚገኝበት አይደለም። በሚገኝበት ሰዓት ስላጡ በማይገኝበት ሰዓት አይሹም። መረቦቻቸውን ያጥቡ ነበረ። መረቦቻችንን እያጠብንበት ያለው ነገር ምን ይሆን? አንዳንዱ በራሱ ተስፋ ቆርጦ ራሱን ማጥመድ አቅቶት፣ አንዳንዱ በወዳጅ ተስፋ ቆርጦ ወዳጁን መያዝ አቅቶት፣ አንዳንዱ በኑሮ ተስፋ ቆርጦ ኑሮ አልገፋ ብሎት መረቡን የሚያጥብ ዛሬ ከመቼውም ጊዜ ይልቅ በዝቷል። ጌታ ግን ይደርሳል። መረቦቻቸውን አጥበው ወርውረው ለመሄድ ነው የሚፈልጉት። ስንቱ ሰው ነው ኑሮውን ወርውሮ ለመሄድ እየፈለገ ያለው? ስንቱ ሰው ነው ህይወት በቃኝ እያለ ያለው? እግዚአብሔር ግን ሁሉን አዲስ ያደርጋል። አዎ መረቦቻችሁን እያጠባችሁ ሊሆን ይችላል። እግዚአብሔርን ከሰማችሁ ግን አዲስ ነገር ይሆናል። ከታንኳዎቹም የስምዖን ወደ ነበረችው ወደ አንዲቱ ገብቶ ከምድር ጥቂት ጥቂት ፈቀቅ እንዲያደርጋት ለመነው። በታንኳይቱም ተቀምጦ ሕዝቡን ያስተምር ነበረ። ብዙ ታንኳዎች አሉ። ጌታ ግን የመረጠ የማንን ነው? የስምዖንን ነው። ለምንድን ነው የስምዖንን የመረጠው? የመጀመሪያው ስምዖን አረጋዊም ነው። ስምዖን ጀንበር ያዘቀዘቀችበት ሰው ነው። ስምዖን ምናልባትም በዚህ ዕድሜው የሚያሳርፍ ልጅ የለውም ይሆናል። የሚያሳርፈው ጌታ ግን መጣለት። ልጅም አያሳርፍም፣ የሚያሳርፍ እግዚአብሔር ብቻ ነው። የስምዖንን ጀልባ የስምዖንን ታንኳ ጌታ ለምንድን ነው የመረጠው? ስምዖን ማለት እንደሚናገረው ነው። ስምዖን እንደዚህ ለማለት ፈልጎ እንደዚህ የማይዞር ሰው ነው። ቀጥተኛ ሰው ነው። እግዚአብሔር ቀጥተኛ ሰው ይወዳል። እግዚአብሔር የዋሆችን ይወዳል። እግዚአብሔር ከልበ ቅኖች ጋር ይተባበራል። ልብ አድርጉ። አለመቻላችሁ እግዚአብሔርን አይመልሰውም። ጠማማ ልብ ግን እግዚአብሔርን ይመልሰዋል። እግዚአብሔር ጠማማ ልቦችን አይወድም። እግዚአብሔር ሽምቅ ልቦችን አይወድም። እግዚአብሔር ገራምነትን ይወዳል። እግዚአብሔር አይሳሳቱም ብሎ አይጠብቀንም። ሰውነንና እንደምንሳሳት ያውቃል። እግዚአብሔር ግን የሚመለስ ስስ ልብ እንዲኖረን ይፈልጋል።
ስምዖን ማለት እንደተናገርነው ነው። የሚደንቅ ነው። የዋህ ሰዎች፣ ቀና ሰዎች ብዙ ጊዜ እድሜያቸውን በሙሉ ላያተርፉ ያንኑ ኑሮ እዛው ቆሞ እንደ መርገጥ የሚረግጡ ሊሆኑ ይችላሉ። ጌታ ግን ይደርስላቸዋል። ወገኖቼ ሎተሪ ከደረሰው ጌታ የደረሰለት ይበልጣል። ዘመድ ከደረሰለት ክርስቶስ የደረሰለት ይበልጣል። ቀናነት የማታ ማታ እንጀራ አለው። ቀናነት የማታ ማታ እንጀራ አለው። እግዚአብሔር ሞኝ ለሚመስሉ ሰዎችም የእነርሱ ብልህ አምላክ ነው። ከምድር ጥቂት ፈቀቅ እንዲያደርጋት ለመነው። ልብ አድርጉ። ጌታ ስምዖን የጠየቀው ቀላል ጥያቄ ነው። ይህችን ቀላል ጥያቄ ስምዖን ባይመልስ ኖሮ ቀጥሎ ያለውን ተአምራት የሕይወት ለውጥ አያገኝም ነበረ። ቀላል የሚመስሉ የእግዚአብሔርን ፈቃዶች ካሳለፍናቸው ቀጥሎ ያሉ በረከቶች፣ የሕይወት ለውጦች ላይ ይገኙ ይችላሉ። ከእግዚአብሔር አፍ የሚወጣ ትንሽ ነገር የለም። ከእግዚአብሔር የሚመጣ ነገር ሁሉ ትልቅ ነው፣ ትልቅ ነው። በታንኳም ተቀምጦ ሕዝቡን ያስተምር ነበረ። ጌታ የሚጋፋውን የሚያጣብበውን ያንን ሕዝብ አላለፈውም። ቃሉን የሚፈልጉ ቃሉን ያገኛሉ። ወገኖቼ ለልመናዎቻችን መጠንቀቅ ያለብን የለመናቸውን ይሰጠናል። ስለዚህ ቃሉን በዘመናችን ሁሉ እንዳይነሳን መለመን አለብን። የለመነውን ያንኑ ስለሚሰጠን። ነገሩን ከጨረሰ በኋላ ስምዖንን ወደ ጥልቁ ፈቀቅ በል፣ መረቦቻችሁንም ለማጥመድ ጣሉ አለው። መጀመሪያ ጌታ የነፍስ ጥማት የነበረባቸውን አስተናገደ። በእግዚአብሔር መንግስት የቃሉ ናፍቆት ያላቸው ክብር ያገኛሉ። የእግዚአብሔር ቃል የሚርባቸው እነሱ ክብር ያገኛሉ። ከዚያ በኋላ ወደ ስምዖን የልብ ዝለት፣ ወደ ስምዖን የተስፋ መቁረጥ ጉዞ ጌታ መጣ። መንገዱን ሳይጨርሰው ጌታ አቋረጠው። ዛሬም የተስፋ መቁረጦቻችንን የትካዜዎቻችንን ሁሉን ቁጭ አድርገን ለመሄድ የተሰናዳንባቸውን ውጥኖቻችንን እግዚአብሔር ያቋርጥልን። አዎ ተስፋ መቁረጣችንን ሳንጨርሰው እግዚአብሔር ይድረስልን። ሁሉን ነገር ቁጭ አድርገን ለመሄድ በጨከንበት ነገር ላይ እግዚአብሔር ጅማሬ ያውጅበት። መረቦቻችሁንም ለማጥመድ ጣሉ፣ ከምድር ጥቂት ፈቀቅ በሉ። ሁለተኛው ደግሞ ወደ ጥልቁ ፈቀቅ በል። ሶስተኛ መረቦቻችሁን ለማጥመድ ምን በሉ? ጣሉ። ለመሞከር አይደለም። ጌታ ሲያዝ ሙከራ አይደለም ያለው። ጌታ ሲያዝ መሆን ነው ያለው። እግዚአብሔር ይመስገን። ከምድር ጥቂት ፈቀቅ በሉ። ከምድራዊ አስተሳሰብ፣ ሰው ከሚጋደልለት ነገር፣ የመጨረሻው ሕይወቴ ይህ ነው ከሚለው ነገር ፈቀቅ በል። ዛሬ ሰው ለዕለት እንጀራ ነው የሰው ሕይወት እያጠፋ ያለው። ገንዘብ ለመቁጠር ነው ሰው የሰውን ሕይወት እያቋረጠ ያለው። ከምድር ጥቂት ፈቀቅ ማለት ያስፈልጋል። እርሱን ለማግኘት ፈቀቅ ማለት ያስፈልጋል። ይሄ ብቻ አይደለም፣ ወደ ጥልቁ ፈቀቅ በል። ጥልቅ ወደ ሆነው መለኮታዊ ሐሳብ አሁንም ፈቀቅ ማለት ያስፈልጋል። ሁሉም ነገር ከምድር ስታዩትና ከሰማይ ስታዩት ልዩነት አለው። ከምድር ስታዩት ዳሸን ተራራ ትልቁ ተራራ ነው። ከሰማይ ስታዩት ግን እንደ ጉንዳኑ እንደ ቁጫጩ ነው። ሁሉም ነገር ከሰማይ ሲታይ ትንሽ ነው። ከመንበረ ሥላሴ ሲታይ ሁሉም ነገር ትንሽ ነው።
በሰማያዊ ስፍራ አስቀመጠን ማለት ወገኖቼ ከላይ ሆነን ኑሯችንን እንድናየው ነው። ወደ ጥልቁ ፈቀቅ ማለት ያስፈልጋል። መረቦቻችሁን ለማጥመድ ምን በሉ? ጣሉ። ስምዖን መለሰ፣ አቤቱ ሌሊቱን ሁሉ አድረን ስንደክም ምንም አልያዝንም፣ ነገር ግን በቃልህ መረቦቹን እጥላለሁ አለው። እግዚአብሔር ይመስገን። ስምዖን ሮሮ እያሰማ አይደለም ያለው። የሚደንቅ ነው። ሌሊቱን በሙሉ ለማጥመድ የሞከረ ሰው፣ ሌሊቱን በሙሉ ደክሞ አንድ እንኳ ያልያዘ ሰው ሌሊቱ የተረገመ ነው ይላል። ወገኖቼ ማጣትም በምስጋና ከተቀበላችሁት ሙላት ነው። ማጣትም በምስጋና ከተቀበላችሁት ሙላት ነው። የልብ ደስታ የምታገኙት እግዚአብሔር ትክክል ነው ብላችሁ ስታምኑ እንጂ የለመናችሁትን ስትጨብጡት አይደለም። ብዙ ነገሮችን ለምነን በእጃችን ጨብጠናል፣ ግን የልብ እርካታ የለንም። እርካታ ያለው እግዚአብሔር ትክክል ነው ብለን በማመን ውስጥ እንጂ የለመነውን በመጨበጥ ውስጥ አይደለም። ዓለም ማለት ፍላጎት ማለት ተገኝቶም እንደገና አሰሳ ነው። ለማግኘት የሚያስሱ አሉ፣ አግኝተው ደግሞ የሚያስሱ አሉ። ፍለጋ በዓለም ላይ አያበቃም። አቤቱ ሌሊቱን ሁሉ አድረን ስንደክም ምንም አልያዝንም፣ ነገር ግን በቃልህ መረቦቹን እጥላለሁ አለው። አሳ የሚገኘው በሌሊት ነው። ለምን ስንል አንደኛ በቀን ከሆነ የሰው ጥላ ስለሚያርፍበት አሳዎቹ ይሸሻሉ። ሁለተኛ በቀን ላይ ትኩሳት፣ ሙቀት ስላለ ቅዝቃዜ ለማግኘት አሳዎቹ የባህሩ ወለል ላይ ይተኛሉ። ስለዚህም አሶች የሚገኙት የሰው ጥላ ሙቀት በሌለበት በሌሊት ነው። አሳ በሚገኝበት ጊዜ አሳ ሳይገኝ ቀርቶ አሳ በማይገኝበት ጊዜ አሳ ለማግኘት ማመን ያስፈልጋል። በቃል መረቦቹን እጥላለሁ። ቃል በሚቻልበት ጊዜ ያልተቻለውን በማይቻልበት ጊዜ እንዲቻል ያደርጋል። ሁሉን ቻይ ቃል ነው። አንድ ነገር አስተውሉ። ጴጥሮስና ጌታ የተገናኙት ዛሬ አይደለም። ጴጥሮስ ከዚህ ቀን በፊት ከጌታ ጋር ትንሽ ጉዞ ጀምሮ ነበረ። ሲያስበው ቤቱ ትዝ አለው፣ ሲያስበው ጉድለቱ ትዝ አለው፣ ሲያስበው እየሰራውን ቤት ይጎላል አለ፣ ሲያስበው መረቡ ታንኳ አለ። ከጥሪው ተመልሶ ነበረ። ስለዚህ ጌታ እርሱ ያለበት ድረስ ሄደ። ጴጥሮስን የሚያስጨንቀው አሳው ነው። ጌታን የሚያሳስበው የጴጥሮስ እሽታ ነው። እኛን የሚያሳስበን እንጀራ ነው። እኛን የሚያሳስበን እንጀራ ነው። ጌታን የሚያሳስበው አለማመናችን ነው። ለሚያምን ሁሉ ይቻላል። ስለዚህም ጌታ የሳሳለትን ከጥሪው ወደኋላ የተመለሰለትን የፈራበትን ነገር ያስታቅፈውና መቻሉን አሳይቶ ያስከትለዋል። ይህን ባደረጉ ጊዜ እጅግ ብዙ አሳ ያዙ፣ መረቦቻቸው ምን አሉ? ተቀደዱ። የሚደንቅ ነው። ከብዛቱ የተነሳ ጌታ ለጴጥሮስ አሳ ለመስጠት በዛ ቅጽበት አሳ አልፈጠረም። ወደ ጥልቁ ፈቀቅ በላለው። ሁሉን የሚያዩ አይኖቹ አሶች ያሉበትን ቦታ አዩ። ተአምር ማለት የሌለ ነገር መገኘት ብቻ አይደለም፣ ያለበትን ቦታ ማየትም ተአምር ነው። እግዚአብሔር ተአምር ሲያደርግ ካለመኖር ወደ መኖር እያመጣ ብቻ አይደለም፣ ያለውን ነገር እንድናይ በማድረግም ተአምር እግዚአብሔር ይሰራል። አንዳንድ ተአምር ካለመኖር ወደ መኖር ይመጣል። አንዳንድ ተአምር ያለውን እንዳናይ የጋረደንን ግርዶች በመግፈፍ ይሰራል።
መረቦቻቸውም ተቀደዱ። እግዚአብሔር በአሳ የማይታማ አምላክ ነው። እግዚአብሔር በእንጀራ የማይታማ አምላክ ነው። ከልጅነታችን ጀምሮ ቁርሳችንን፣ ምሳችንን፣ እራታችንን እየቀለበ ወገኖቼ ስንት ኩንታል ፈጀን። ዛሬም አናምነው፣ ዛሬም አናምነው። ታሪኮቻችን የማመን አቅም አይሆኑም። ቃሉ ግን የማመን አቅም ይሆናል። እግዚአብሔር ይመስገን። በሌላ ታንኳም የነበሩትን ጓደኞቻቸውን መጥተው እንዲያግዟቸው ጠቀሱ። ልብ አድርጉ። እነኚህን ወገኖች እስቲ አስቧቸው። አሳ ሞልቶልናል፣ ከእኛ ጋር አታችሁን ያደራችሁት፣ ማጣትን አብረን እንዳሳለፍን ማግኘትን ደግሞ አብረን እናሳልፍ ብሎ ጠቀሷቸው። ትሪ ይዘው የሚሮጡ አልነበሩም። የእግዚአብሔርን በረከት ደብቀው የሚበሉ አልነበሩም። ጓደኞቻቸውን ጠርተው እንደነርሱ ጥረው ያላገኙትን ጠቅሰው ኑ አብረን እንብላ፣ አብረን ደስ ይበለን፣ አብረን እናግኝ የሚሉ ነበሩ። የኔነትን መንግስት እግዚአብሔር ሳያፈርሰው አይቀርም። ለወንድሜ ለወገኔ። ሁለቱም ታንኳዎች እስኪሰጥሙ ድረስ ሞሉባቸው። መጀመሪያ በመንጠቆ የሚስቡ ግላዊ አጥማጅ አልነበሩም። በመረብ የሚያጠምዱ በህብረት የሚሰሩ ነበሩ። አሁን ደግሞ አሁንም ጴጥሮስ ብዙ አሳ ሲያገኝ ጓደኞቹን ጠቅሶ የሚጠራ ነበረ። ስምዖን ጴጥሮስ ግን ባየ ጊዜ በኢየሱስ ጉልበት ላይ ወድቆ ጌታ ሆይ እኔ ኃጢአተኛ ነኝና ከኔ ተለይ አለው። ምን አይነት ኃጢአተኝነት! አንተ እንደምታኖር ጥሪ በጀት እንዳለው ምርጫ የኑሮ ዋስትና እንደሚሆን አላመንኩም ነበረ። እንጀራን አስቤ ክጄህ ነበረ። የእንጀራውም የሕይወቱም ጌታ ለካ አንተ ነህ። እባክህ ይቅር በለኝ፣ ኃጢአተኛ ነኝ፣ ከእኔ ምን በላለ ተለይ አለ። የጌታ ፍቅር ሲበዛልን ራሳችን ያንስብናል። በረከቱ ሲበዛልን ወገኖቼ እግሩ ስር ወድቀን እኔ ኃጢአተኛ ነኝ እንላለን እንጂ ደረት ነፍተን አንንጎራደድም። የጌታ ተአምር ብዙ በረከት እንደያዘ ማሽላ፣ ብዙ ፍሬ እንደያዘ አገዳ ጎንበስ ያደርጋል። ጎንበስ የማያደርግ በረከት ከጌታ አይደለም። ጎንበስ ያደርጋል። ብዙ አሳዎች ጎንበስ አደረጉት። ወገኖቼ የሰጠን ነገር እንዲጣፍጠን አድራሻውን ማወቅ መልካም ነው። አድራሻውን የረሳ በረከት ይቆረቁራል። ስላጠመዱት አሳ እርሱ ከእርሱም ጋር የነበሩት ሁሉ ተደንቀዋልና፣ እንዲሁም ደግሞ የስምዖን ባልንጀሮች የነበሩ የዘብዴዎስ ልጆች ያዕቆብና ዮሐንስም ተደነቁ። ኢየሱስም ስምዖንን አትፍራ። ምን አይነት አትፍራ? እንዴት እኖራለሁ ብለህ አትፍራ፣ መኖሪያ የዘላለም አምላክ ነው። ዛሬም እንዳትፈሩ። 150 በነበረ ጊዜ ጤፍ ደሞዛችሁ አይበቃም ነበረ። 500 ገባ፣ አሁንም ደሞዛችሁ አይበቃም ነበር። 5000 እየገባ ነው፣ 10,000 የሚግባ በጀቱ ከስላሴ ነው። አትፍሩ። መኖር በማን ነው? በእግዚአብሔር ነው። አይደንቃችሁም ወገኖቼ? መኖር በእግዚአብሔር ነው። በራሳችን የምንኖር እየመሰለን በቁም እንቃዣለን። እኛ ብዙ ከምንጨነቅ ጌታ ጥቂት ቢያስብልን ይሻላል። አትፍራ፣ ከእንግዲህ ወዲህ ሰውን የምታጠምድ ትሆናለህ አለው። ልብ አድርጉ፣ ጌታ መቻሉን አሳይቶ አስከተለው። ሰው የምታጠምድ ትሆናለህ። በዚህ ለ60 በተቃረበ ዕድሜ ወገኖቼ ሁሉም ነገር በተሸበሸበበት ዕድሜ፣ ጉልበት በደከመበት ዕድሜ፣ ትከሻ በታጠፈበት ዕድሜ ማጥመድ አይቻልም። ልጅነት፣ ውበት፣ ጉልበት፣ ዝና፣ ንግግር፣ ብዙ ነገሮች አሉ የማጥመጃ መሳሪያዎች። እነኚህ ሁሉ ነገሮች የሉም፣ በእኔ ግን ታጠምዳለህ። ሰውን ከባህሩ ዓለም ታጠምዳለህ። ሰውን ከሞት ዓለም ታጠምዳለህ። ልብ አድርጉ። ባህር ለአሳ የህይወት ከተማው ነው። መጠመድ ደግሞ የሞት መቃብሩ ነው። መጠመድ ለእኔነት መሞት ነው። መጠመድ ለእኔነት መሞት ነው። አትፍራ፣ ከእንግዲህ ወዲህ ሰውን የምታጠምድ ትሆናለህ አለው። ታንኳዎችንም ወደ ምድር አድርሰው ሁሉን ትተው ምን አሉት? ተከተሉት። እስከ መጨረሻው የጸኑት ሁሉን ትተው ስለተከተሉት ነው። ዛሬ ቤተ ክርስቲያን የምትታወቀው ለምን ይመስላችኋል? አገልግሎት የሚታመሰው ለምን ይመስላችኋል? ሁሉን ይዘን ነው የምንከተለው። ሁሉም አይቅርብኝ ነው። ሁሉም ጋር አለን። ሁሉም ጋር ታዋቂ መሆን ነው የምንፈልገው። ሁሉም ጋር ስመጥር መሆን ነው የምንፈልገው። በሁለት እግር ሁለት ዛፍ መውጣት ነው የምንፈልገው። ሁሉን ጥለን ከተከተለን እግዚአብሔር ለእኛ ጸጋውን አይሰስትም። ሁሉን ትተው ተከተሉት። እኛ አንድ ነገር ለመተው ይኸው ስንት ዓመት ትግል ላይ ያለ ነው። አንድ ነገር ለመተው ልባችን እየሳሳ እግዚአብሔር በጨከነበት ነገር ልባችሁ ቢሳሳ መሞቱ አይቀርም። ድካም ነው። መንፈሳዊ መሆን ማለት እሱ በጨከነበት ነገር ላይ መጨከን ነው። ትርፋችን ነገ የኔ የምንለው እኛ የጨበጥነው ሳይሆን ጌታ ያሰበልን ነው። ምስጋና ለእግዚአብሔር ይሁን። አቤቱ ጌታ ሆይ እናመሰግንሃለን። ዛሬ ከጨበጥነው አንተ ያሰብክልን ይበልጣል። አንተ ያሰብክልን እውን ይሆናል። የጨበጥነው ደግሞ ህልም ወደ መሆን ይሄዳል። እግዚአብሔር ሆይ ሐሳብህ ይግዛን። ልባችን ጌታ ሆይ እያመለጠን ብዙ ጊዜ ያውከናል። እባክህ ዛሬ ለልባችን ወደብ ሁነው። ሁሉን ላንተ ሰጥተን መከተል ይሁንልን። ከምንባንንበት ነገር ሁሉ ዛሬ ያንተ ሰላም በሰላም ታሳርፈን። ጌታ ሆይ የሰጠህንን ዘመን ለበረከት አድርግልን። በሰማነው ቃል ጓዳችንን አክመው፣ ኑሯችንን ፈውሰው፣ ግንኙነቶቻችንን ሁሉ ቀድሰው። እግዚአብሔር ሆይ እንደ ቸርነት ዛሬም ለሕዝባችን ለወገናችን፣ ዛሬም ለኢትዮጵያ ለሀገራችን አንተ አትፍሪ በላት። ቃልህ ይድረሰን፣ ያረጋጋን፣ በድል መንገድ ይምራን። ስልጣን ያንተ ነው፣ መንግስት ያንተ ነው፣ ኃይልም ያንተ ነው። በአንድ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተ ይገባሃል። ከመንፈስ ቅዱስም ጋር ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን።